ሲጀመር ማንንም አላስገደድኩም። ማንንም አላስገደድኩም። ፍላጎት ያለው፣ አቅም ያለው ይሄ የሚያዋጣኝ በዚህ ሂሳብ ነው የምሰራው፣ በዚህ ሂሳብ ነው። በላቤ ነጭ ላቤን ጠፍ አድርጌ ነው ከዚህ ክፍለ ሀገር ወጪን አስረድቼ ከሆናችሁ ይሆናችኋል፣ ካልሆናችሁ ደግሞ እንትን እኔ ነፃ service እኔ የትኛው NGO ነኝ?
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁኝ። ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት እንግዲህ በዚህ 2 ቀን 3 ቀን ውስጥ በማሚና በሳሚ መሀል የተፈጠረ አለመግባባት አለ እና ብዙዎቻችሁም ወታችሁ ቪዲዮዎችን እየሰራችሁ ትገኛላችሁ። የብዙዎቻችሁን ቪዲዮም ለማየት ሞክሬያለሁኝ። እኔም የራሴን comment ለምን አልሰጥም ብዬ ነው የመጣሁት። ነገሩ እንደዚህ ይጋነናል ብዬ አልጠበኩም ነበረ። ነገር ግን ትንሽ የተጋነነ ነገር መሰለኝ። ዛሬ ግን መልእክቴ ይበልጥ እንዲደርስ የምፈልገው ለማሜ ቲዩብ ነው። በመጀመሪያ ሳሚ ሚዲያ የተናገርከው ነገር እኔ በጣም ነው የሚደብረው። በአንተ ማለት ብዙ መስራት ከምትችል አይነት ሰው ቁጭ ብሎ እንደዚህ አይነት ስለ ሰው ቁጭ ብሎ መፈትፈት መልካም ነው ብዬ አላስብም። ያደረግከው ነገርም ጥሩ አይደለም። ለምን ከዚህ በሳምንት ባልሞላ ጊዜ ውስጥ ዩቲዩብ ቻናሌን ካስተካከሉልኝ መልካም ሰዎች ብሎ ሲያመሰግንክ እንደነበረ እንግዲህ ብዙዎቻችን የምናውቀው እውነታ ነው። ትላንት ሲያመሰግንህ የነበረ፣ ትላንት ጓደኛው የነበርክ ሰው ትተዋወቃላችሁ። ከዚህ በፊትም ወጥተህ ደግሞ ማበረታታት እንዲሰራ ማገዝ ሲገባህ ጭራሽ እሱን ነቅፈህ መቆምክ ልክ ነው ብዬ አላስብም። በብዙ ነገር ትለያያላችሁ፣ በእድሜም ልዩነት አላችሁ። ስህተት እንኳን ይሄ ልጅ ስህተት ቢኖረው ራሱ ቀርበህ እንደ ጓደኛ እንደ ወንድም መምከር ትችል ነበር እንጂ መስራት የሚችልን ሰው ለመጣል ወይም መስራት የሚችልን ሰው እንቅፋት ለመሆን መጣር መልካም ነው ብዬ አላስብም። ወንድ ልጅ ደግሞ አሽሙር ደስ አይልም፣ በጣም ነው የሚደብረው። አንድ ነገር ልንገርክ፣ አንተ ብዙ ጊዜ ለስደተኞች ድምጽ በመሆን ትታወቃለህ። ነገር ግን ብዙውን ጊዜ የምሰራቸው እኔ ብዙ ጊዜ ነቅፍሃለሁ እንጂ ደግፌ የማውቅበት ጊዜ የለም። የምነቅፍህ ደግሞ አንድ ቀን አንደኛም እውነት ለማዳም ቅመሞች አዝነህ ነው ማሜን የተናገርከው? ይሄ ለእኔ ጥያቄ ነው። ምክንያቱም ብዙ ጊዜ እነሱን ከፍ ዝቅ አድርገህ ስትሳደብ ነው የማውቅህ። ሁለተኛ ነገር ደግሞ ወጥተህ እንኳን ድምጽ ብትሆናቸው፣ ወጥተህ ድምጽ እንኳን ብትሆናቸው ካሜራ ይዘህ ለምትቀርጸው እንጂ በ normal እንኳን ደረጃ ስትሆን አላውቅህም። በእርግጠኝነት የምነግርህ ነገር ምክንያቱም ብዙ ጊዜ አይካለሁ ወጥተህ መውጣት እንኳን የማይገባውን የሴትን ልጅ ገመና ወጥተህ እንኳን ስታብጠለጥል ነው የማቅክ። ወጥቶ የማንም መሳቂያ መሳለቂያ እንዲሆኑ ነው የምታደርገው። ታዲያ አንተ ለነሱ አስቤያለሁ ብለክ አንድ እየተንቀሳቀሰ በራሱ ጊዜ ሀገሩ ገብቶ ለመለወጥ ከፍ ዝቅ የሚልን ትንሽ ወጣት ልጅ ለእንቅፋት ለመዳረግ መሮጥ መልካም ነው ብዬ አላስብም። ለዚህ ንግግሬ ግን በጣም ይቅርታ፣ የተሰማኝ ነው የምናገረው። ሁለተኛ ነገር ደግሞ ማበረታታት ነው እንጂ ያለብህ ይሄ ነገር እንኳን ቢኖር በውስጥ ማውራት ትችላላችሁ። ወጥተህ እንደዚህ ቁጭ ብለው ቡና እየጠጡ እንደሚቦጭቁ ሴቶች ቁጭ ብሎ እንደዚህ ማውራት መልካም አይደለም። እስኪ ፍትፈታውን ለእኛ ተውልን እና ማንም አስገድዷቸው አይደለም ከፍለው እሱ ጋር የሚሄዱት ፈልገው እንጂ እስካልተገደዱ ድረስ ደግሞ ማንም ሰው መብቱ ነው፣ በፈለገው መንገድ መሄድ ይችላል። የባስ እና በአባዱላ የሚሄዱት እንኳን ልዩነት አለ። እኛ ወሎ ስንሄድ በጣም ልዩነት አለው። በ normal bus ስንሄድ፣ በአባዱላ ስንሄድ ማለት ነው ከግማሽ በላይ ልዩነት አለው። ስለዚህ እያንዳንዱ መኪና አንድ አይነት ይሆናል ብሎ ማሰብ ከባድ ነው። ስለዚህ እንደዚህ ብሎ መናገር አጉል አዛኝ መምሰል ጥሩ አይደለም። እኔ እንደዛ ነው የሚሰማኝ እና ለእኔ ልክ አይደለም ብዬ አስባለሁ። ነገር ግን ይበልጥ ማሜ አናደኛል። ሁለተኛ ሶስተኛ ጊዜ መሰለኝ ወተክ ለእንደዚህ አይነት ነገር መልስ ስትሰጥ። ከዚህ በፊት ለምን ከሀጁ ነብይ ሴት ጋር ሄድክ አሉኝ ብለክ ቪዲዮ ሰርተካል አስታውሳለሁ። ሁለተኛ ደግሞ አሁን ደግሞ ወጥተህ ሰራ። እኔ ስሜታዊ ሆነህ ስትናገር እናደዳለሁ። ምክንያቱም አንተ ትልቅ ነገር ማድረግ የምትችል ወጣት ነህ። ብዙ መስራት ከአንተ የሚጠበቅብህ አንተን ለመጣል ለሚፈልጉ ሰዎች ደግሞ ጆሮህን መስጠት የለብህም። አትስሙ ትለኝ፣ እኔ አትስሙ ነው የምትለው። ስትመክረን አለህ እኮ፣ ለእኛን እየመከርከን አንተ ለምን ሊጥሉክ የመጡ ሰዎችን ትሰማቸዋለህ? እናውቃለን። አንተ ፈልገው በአንተ መኪና መሄድ እንፈልጋለን ብለው እንደሚሄዱ እናውቃለን። ማንም አስገድዷቸው አይደለም አንተ መኪና ውስጥ የሚያስገባቸው። አስገድድሃቸው እስካልሆነ ድረስ ማንም ወጥቶ ቢንጫጫ መስሚያህን ጥጥ አድርገህ ወደፊት ነው መሄድ አለብህ። ያ አኺ መስማት እኮ አንድ ነገር አትርሳ። መንቀሳቀስ የሚችልን ሰው ነው ምሳር የሚበዛበት። ትልቅ ነገር ማድረግ የሚችልን ሰው ምሳር የሚበዛበት። ቁጭ ብለህ ብትቀመጥ ኖሮ ግን ማንም ምንም ሊልህ አይችልም። እየሰራ ስለሆነ ነው ሰው እንቅፋት ሊፈጥርህ የሚችለው። ለእንደዚህ አይነት ነገር ደግሞ ቦታ ከሰጠክ ልትወድቅ ትችላለህ። ስለዚህ ለእንደዚህ አይነት ቦታ ወጥተህ ምላሽ መስጠት አልነበረብክም። እንደኔ ወጥታችሁ የምታሽቃብጡም አላችሁ። ለምሳሌ ልክ ነው ሳሚ መድሬሽ መድሬሽ፣ ይሄ ልጅ እንደዚህ ሽጉጥ ደቅኖባቸው ነው እንዴ ብርም ከፍለው የሚሄዱት? ብሩ ብዙ ሊሆን ይችላል፣ ላይሆን ይችላል። እሱን እኔ ምንም ብዬ ልናገር አልችልም። ምክንያቱም አሁን ላይ የኢትዮጵያን ኑሮ ውድነት በምንሰማው ደረጃ ምን ያክል ውድ እንደሆነ ስለምሰማ ማለት ነው። ስለዚህ አልፈርድም። ግን አንድ እውነት እናውቃለን። አንድ ሰው እኔ መኪና ውስጥ ስገባ ተስማምቼ እስከሆነ ድረስ አይደለም እንደዚህ 7,000 ብር 100,000 ብር መክፈል አቅም ካለኝ ማንም ስለ እኔ አይመለከተውም። ተስማምቼ ነው እንጂ የምገባው ሹፌሩ አስገድዶኝ እኮ አይደለም። ተስማምተው እስከገቡ ድረስ አንተ ደግሞ መውሰድ ትችላለህ። የፈለጉትን ደግሞ ማንም ምንም ይበል፣ አንተን ለመጣል አንተን ተስፋ ለማስቆረጥ ብዙ ሰው ሊሞክር ይችላል። መስራት ስትችል ስትንቀሳቀስ። ነገር ግን ለእንደዚህ አይነት ሰው ጆሮ የምትሰጥ ከሆነ እመነኝ ብዙ ርቀት ላትሄድ ትችላለህ፣ ልትወድቅ ትችላለህ። ያ መሆን የለበትም። ወጥተህ ሲጀመር ስሜታዊ ሆነህ መልስ መስጠት የለብክም። ብዙ መስራት ትችላለህ። ሲጀመር ንቀተዋቸው። እስኪ ለምለምን የተንቢን ስንት ሰው ነው አሁን ከሄደች በኋላ ስንት ሰው ነው ምን አይነት ቪዲዮ የተሰራባት? በጣም ብዙ ቪዲዮ ተሰርቶባታል በማይረባ ነገር። ወጥታ ግን መልስ አልሰጠቻቸውም። ምክንያቱም ብዙ ጫጫታ ሊበዛብክ ይችላል። እየወጣክ ስትገኝ፣ እየሰራ እየተለወጥክ ስትመጣ ብዙ ጫጫታ ይመጣብካል በዙሪያህ ማለት ነው። ሁሉም ሰው ይወደኛል ማለት አይደለም። ሁሉም ሰው ይደግፈኛል ማለት ግን አንችልም። አንተ ብር አይደለህም። ሁሉም ሰው ሊወድህ አይችልም። ስለዚህ ስራ አምነህበት እስከምትሰራ ድረስ አንተ ህሊናህን እንጂ ሰውን አትከተል። ማንም ሰው የፈለገውን ነገር ይናገር፣ ወደፊት እንጂ ወደኋላ ማየት የለብህም። ከዚህ በፊትም ለ commentator ኦች መልስ ስትሰጥ ተአጅቤያለሁ። ለምን በእኛ በሴቶች ነው እንደዚህ አይነት ነገር የሚያምረው እንጂ ወንድ ልጅ አንተ ጎበዝ፣ ጠንካራ፣ ጀግና ወንድ ነህ። እኔ በማውቅህ ደረጃ ማሚ በጣም መልካም ሰው ነህ፣ ለእህቶች የምታስብ፣ እኛም በ social media እንኳን አይተህ ብዙ ትመክረናለህ። ስለዚህ ከአንተ ከመካሪያችን ደግሞ እንደዚህ አይነት ነገር አንጠብቅም። እኔ ጠንካራ ሆነህ ወደፊት ሂድ ነው ምልክ በራሴ ማለት ነው። እና ለእንደዚህ አይነት ሰው ምላሽ አትስጥ። ትላንት ያመሰገንከው ሰው ነው በእድሜ በጣም ይበልጥሃል በእርግጠኝነት አይደል? ወጥቶ እንደዛ እንዲተናገረ ጸጥ ብትለው ነገር ዝምታክ በጣም ትልቅ ምላሽ አለው። ማሳፈር ነው ያለብክ። አንተን ተመቅኝተውክ በአንተ እንደዚህ አይነት ስሜት ተሰምቷቸው ወጥተው ለሚናገሩ ሰዎች ጸጥታ በራሱ ትልቅ ምላሽ ነው። ስለዚህ እንደዛ ነው ብዬ የማስበው። ምክንያቱም ማናችሁ ለማን ምን እንደምትሰሩ እናያለን እኮ፣ ማን ለብር እንደሚሰራ ማን ለብር እንደማይሰራ የምናየው እውነታ እስከሆነ ድረስ ሁላችንም ብዙ ነገር ሊደርስብን ይችላል። ስለዚህ ለሚመጣብን እያንዳንዱ እንቅፋት ደግሞ ጠንካራ ሁነን ማለፍ ነው ያለብን ብዬ አስባለሁ። አንተም ደግሞ ስራህን ቀጥል። ማንም ሊጥልህ አይችልም፣ ሊያንገዳግድህ እንጂ ለእንደዚህ አይነት ሰዎች ወጥተህ ድጋሚ መልስ ባትሰጥ ጥሩ ነው ብዬ አስባለሁ። ሁለተኛ ግን በመሀላችን ገብተን እኛ ባናቦካ ጥሩ ነው፣ ከራሴም ጭምር። ምክንያቱም የሚተዋወቁ ሰዎች የሆነ ሰዓት ላይ ይገናኛሉ። ከዛ ግን ዳር የምንቀረው እኛ ነን። ስለዚህ እንደዚህ አይነት ነገር ባትፈጥሩ ጥሩ ነው ብዬ አስባለሁ። የተሰማኝ ይሄ ነው። እንደኔ ሳሚ ልክ ነህ ብዬ ግን አላስብም። ያ ማለት ልክ ነህ ብዬ አላስብም። ለምን ከአንተ አንጠብቅም? ብዙ መስራት ትችላለህ በሚዲያክ። እስኪ ወታችሁ በአረብ ሀገር ሳውዲ አረቢያ እንደዚህ እየተሰቃዩ ላሉ ወንድሞች ድምጽ ሁኑባቸው፣ ሁኑላቸው። 5 ደቂቃ ቪዲዮ ብትሰሩ ትልቅ ለውጥ አለ። ወጥቶ እንደዚህ ነው የሚሰራው፣ ብሮቹን በላቸው ወጥ ብለህ በምትሰራበት ደቂቃ አንተም ደግሞ እንዴት እንደዚህ ትለኛለህ ብለህ በምትሰራበት ድምጽ ብንሆን ይቀላል ብዬ አስባለሁ። ይሄ ነው የራሴ ስሜት። እንግዲህ በንግግር ያስቀየምኳችሁ ካላችሁ በጣም ይቅርታ። የተሰማኝን ከመናገር ወደኋላ አልልም። እወዳችኋለሁ፣ አከብራችኋለሁኝ። ለሰው ቅን እንጂ ቅንቅን አንሁን የሚባል አባባል አለና ለሰው ቅን እንሁን፣ ቅን እናስብ። ማንም ሰው አስገድዶን እስካልሆነ ድረስ ሰው ላይ ላለመፍረድ እንሞክር ብዬ አስባለሁ። ወዳችሁ ፈቅዳችሁ ስለምትከታተሉ እጅግ በጣም አመሰግናለሁ። የራሳችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።